እንኳን ደህና መጣችሁ ወደ ስቱዲዮ። እና እስቲ በመጀመሪያ ራሳችሁንና ፊልሙ ላይ የነበራችሁን role አስተዋውቁልኝ።
እኔ ስሜ ባይሉ እንግዳ ይባላል። የ6 ሰዓት ከሌሊቱ ፊልም ደራሲ፣ ዳይሬክተር እና executive producer ነኝ። እንዲሁም በትወና ተሳትፌያለሁ።
እኔ ስሜ ሰይፈ ሚካኤል ተስፋ ይባላል። ከሌሊቱ 6 ሰዓት ላይ አቤል የሚባል character በመያዝ በትወና ተሳትፌያለሁ።
እኔ ነብዩ እንድሪስ እባላለሁ። ከሌሊቱ 6 ሰዓት ላይ፣ 6 ሰዓት ከሌሊቱ ለምዶብን ከሌሊቱ 6 ሰዓት ነው እና የሳሚን character ሆኜ ነው የምጫወተው።
እሺ፣ በጣም ደስ ይላል። በመጀመሪያ እንኳን ደስ አላችሁ ማለት እፈልጋለሁ። በጣም ለየት ያለ ነገር ነው ለህዝቡ ይዛችሁ የቀረባችሁት። እስቲ trailer ኡን አይተነው እንመለስ።
የዛጊራ ሐይቅ መሄጃ መንገዱ በዚህ ነው።
ደህና አመሻችሁ።
ሉል ምን ሆነ ነው?
ለምን እዛ ያያችሁት ቤት አታድሩም እና ሲነጋጋ ትሄዳላችሁ?
እዚህ ሆና ቤት ውስጥ ድመት ምን ትሰራለች?
ማን ነው? የምታስታውሰው ነገር አለ?
እርግጠኛ ነኝ አቤል፣ ያ ሰውዬ አጋጣሚ አይደለም።
እያንዳንዷ ደቂቃ ሞት ሞት ነው የሸተተችን ያለችው።
እግዚአብሔር ከዚህ ቤት ውጣ በእናትህ።
የሆነ መንፈስ አለው። መውጣት አለብን።
አቤል ምን አይነት ቦታ ነው ግን ይዘኸን የመጣኸው?
እንዴት ይህን ሳታውቁ መጣችሁ?
እኔ እዚህ ቦታ ምንም የተመቸኝ ነገር የለም። አቤል ነው ሲጫወት ምን የነበረው እስካሁን?
በጣም ገራሚ movie ነው። ማለትም trailer ኡን ሳየው በጣም ነበር ያጓጓኝ። ፊልሙን ሳየው ደግሞ was worth it፣ በጣም አስደንጋጭ አሪፍ ነበር። የሰው ተቀባይነት ደስ ይል ነበር። ኢትዮጵያ ውስጥ እንደዚህ አይነት horror movie ዎች የተለመደ አይደለም እና እንዴት ነው ሰው ይቀበላል ብላችሁ አስባችሁ የሰራችሁት ወይም surprise ሆናችኋል በሰው?
Of course no፣ በጣም ሰው ከሚገባው በላይ ይወደዋል ብለን ነው። ምንድነው እኔ የምለው ሁልጊዜ እናወራ ነበር on set፣ የሚያጠግብ እንጀራ ከመሶብ ያስታውቃል ይባላል እና ስንሰራው ለፍተን የሰራነው። ይሄ ካሜራ ብቻ አይደለም record የሚያደርገው ነገር የነበረው፣ እኛ without stunt ብዙ ለፍተናል እና audience እንደዚህ እንደሚወደው እኔ አውቅ ነበር፣ እኔ personally፣ እነሱም እንደዛ።
ተዋናዮች፣ ድምፃውያን፣ በጣም ብዙ አርቲስቶች የታጀበ የምርቃት ስነ ስርዓት ነበር ያደረግነው። ያው መጋቢት 2 ቀን ነበር የዋረው ምርቃታችን ሰኞ ዕለት በብሔራዊ ቲያትር። እጅግ በጣም ደማቅ፣ በጣም ደግሞ ደስ የሚያሰኝ ጊዜ ነበር ያሳለፍነው።
በጣም ደስ ይላል። እናንተ ደግሞ እንደ ዳይሬክተር የመጀመሪያ ጊዜ ነው እንደዚህ አይነት horror movie ስትሰራ ወይም የ horror movie director ነህ?
አይደለሁም። ከዚህ በኋላ ሆናለሁ ወይ? የመጀመሪያዬ ነው። በዚህ genre ስመጣ የመጀመሪያዬ ነው። ከዚህ በፊት ግን አንድ movie አለኝ፣ ጃሎ የሚል movie አለኝ። ልክ በ same position ላይ ነው የተሳተፍኩት፣ just like እንደ 6 ሰዓት ከሌሊቱ ማለት ነውና ይሄ ግን በዚህ genre ስመጣ የመጀመሪያዬ ነው I think።
ወደ ነባና ሰይፉ ደግሞ ስመጣ እንዴት ነው ከዳይሬክተራችሁ ጋር መስራት?
በጣም open ነው። ለተለያዩ idea ዎች ምናምን ክፍት ነው። Specially ለእኔ ተመችቶኝ ነው የሰራሁትኝ። ምንድነው አሁን ብዙ ጊዜ ምን እላለሁ መሰለሽ፣ ይሄ ለ change ነው እንጂ አሁን movie መስራት ያለብን የነበረውን ለማስቀጠል አይደለም። አሁን ገባሽ? እኔ ያልኩት ብቻ ይሁን የሚል ዳይሬክተር ወይ በቀድሞ ተዘጋጅቶ ጨርሶ መምጣት አለበት ብዬ አስባለሁ። የሚሰራውን ነገር ደግሞ ሰርተን ደግሞ እንለወጥ፣ የሚል ነገር ሲመጣ ደግሞ እንደዛ አይነት ሰው especially ከኔ ጓደኞቼ ከፊልሙ በስተጀርባ ጓደኛሞች ነን እና ይሄ ጓደኝነቱ ምናምን እዛ ጋር more to create እንድናደርግ ጠቅሞናል። ማለት እሱ እንደ ዳይሬክተር በጣም ምንድነው ይሄ rigid አይደለም፣ flexible ነው። እሱ ደግሞ ለሁላችንም ለሰይፍም፣ ለእኔም፣ ለነሰላም፣ ለነማርቲም ጠቅሞናል። ያ every ሀሳብ አሳማኝ ከሆነ creative መሆን ይችላል፣ on set መምጣት ይችላል እና እንደዛ ስለሰራን he's nice guy።
Especially እንደዚህ አይነት ፊልም ደግሞ በደንብ ህብረት ይፈልጋል። አሁን እዛ ቦታ ላይ ስትሄጂ፣ ቀረጻ ላይ ስትሆኚ እዛው create የሚደረግ ነገሮች ይኖራሉ። ስለዚህ ከ actor ጋር እንትን በደንብ እየተነጋገረ location ኑን ባማከለ መልኩ እንዴት እናደርገው፣ ምን እንስራ፣ እንዴት ይሁን ምናምን የሚል ምክክር ስለነበረ አሪፍ ነው። ነባ እንዳለው ደግሞ ከኛ ጋር በግልም ጓደኛሞች ስለነበርን አልከበደንም። Script ኡ ከመጻፉ ጀምሮ እየተነጋገርን idea በደንብ share እየተደራረግን ስለነበረ እሱን ነገር ይዘን ነው on set የሄድነው እና እዛ ጋርም ሁሉም ሰው በህብረት በጣም ተደስቶ እየተባበረ የራሱን acting ብቻ ሳይሆን የጓደኛውን፣ የዛኛውን፣ የሁሉንም እየተነጋገርን የሰራ ነው። ባያ ደግሞ ለዚህ በደንብ open ስለነበረ አልቸገረንም። አሪፍ ነው በጣም።
በጣም ደስ ይላል። ያው ግን አንድ ላይ ብትሰሩትም ግን መጀመሪያ script ኡን ስታዩት ምን ነበር የተሰማችሁ?
Script ኡ ወዴት ነው መሄድ ያለበት የሚለው ነገር ያሳስበኝ ነበር እስከተወሰነ ጊዜ ድረስ። ምክንያቱም ሰው የሆነ ነገር ይዞ መውጣት ይፈልጋል። አሁን እንደ ውጭ ፊልም ምናምን አይደለም። መጨረሻ ላይ ምን ተማርክበት የሚባል ነገር አለ የኛ ሀገር ፊልም ላይ እንደ ፊልም እሱንስ ምንድን ነው እንዴት ነው የምንሰጠው የሚለው ነገር ያሳስበኝ ነበር እና ግን በኋላ ላይ ባያ በደንብ ልክ የሆነ ነገር ይዞ ሲመጣ እኛ አንብበን ተመካክረንበት ስንሄድ እሱ በጣም በቃ በተነሳሽነት ነበር ቤቱ ሄዶ ቶሎ ጽፎ በንጋታው ምናምን ይደውልልናል፣ እንገናኛለን። አሁንም ደግሞ የሆነ ነገር ያሳየናል ምናምን እና በጣም በቃ እሱም በጣም open ስለነበረ ለዛ እንትን በደንብ እያደገ ሄዶ script ኡ ለዚህ በቅቷል።
ፊልሙ በሚሰራበት ጊዜ character ኦቹ ያለፉት challenging ነገሮች ምንድን ነበሩ?
በጣም ብዙ challenge ኦችን አልፈናል። ለምሳሌ ነባ ሙሉ መኪና የሚዘልበት ነበርና እያስደጋገም ነው ነበረ። በቃ ማለት እግዚአብሔር ረድቶን ነው እንጂ የሆነ wire ላይ እንደዚህ ምናምን ስታዩ እየሮጠ ይመጣል፣ ይወጣዋል፣ መኪናውን ቀጥታ ያልፋል ማለት ነው። ይሄዳል። መትረፉ ራሱ ይገርማል። አለመንካቱ አንዱን አዎ ሶስት አራት እሱ ራሱ ጭራሽ ላይ አይችልም።
እኛ እኮ አላየነውም እኮ አይታወቅም።
በቃ ይደገም ምናምን ሮጦ ድጋሚ ይሄዳል። ሙሉ መኪና ነው የሚዘለው።
By the way እሱ scene እንትን የሚለው መኪና መዝለሉ አይደለም። By the way ለእኔ በጣም surprise የሚያደርገኝ መኪናው ወደሱ እየመጣ መሆኑ ነው። የቆመ መኪና ላይ የሆነ ሰው ሮጦ የሆነ ነገር አድርጎ editing ላይ ተሰርቶ speed ተጨምሮበት እንትን ሊባል ይችላል። ነባ አደርጓለሁ፣ ሞክሯለሁ፣ ሰሯለሁ ሲል መኪናው እየመጣ ነው ወደሱ፣ መኪናው እሱን ሊገጨው ነው እየመጣ ያለው። So እንዴት ነው በምን አይነት ፊዚክስ ነው ይሄ ሊመጣ የሚችለው? ትንሽዬ ትንሽዬ ስህተት ቢኖር መኪናው ይሄድበታል። ምንም ጥያቄ የለውም።
እኔ ካለፈ በኋላ ደነግጣለሁ። By the way ሰላም ሁለት የተደረበ ኮንቴነር almost በሜትር የምንለካው ስንት ነው የሚሆነው? ቢያንስ 3 3 ሜትር እንኳን ቢሆኑ 6 ሜትር ማለት ነው። ሁለት ፍራሽ just ሁለት ፍራሽ ከመሬት ላይ ሆኖ ነው በጀርባዋ ሶስት ምናምን ነው even የወደቀች ቀጥታ ምንም ሳታይ። ከዛ በኋላ አልሰራንም ቀረጻ፣ ታማ ነበር፣ ወገቧን ታሞ እንደወለደች ነው እዛ ላይ ምናምን። በጣም የሚገርመው ውሃ ውስጥ የሚገቡ character ኦች አሉ። የእሱ character ውሃ ውስጥ ይገባል። የማርቲ character ውሃ ውስጥ ትገባለች። የሰላም character እና ከዛ በኋላ continuity ያለው ያለ ነው። ይኸውልሽ ጫካ ነው፣ ሀይቅ ዳር ነው፣ ሌሊት ነው ደግሞ የምንሰራው። Which means ብርዱን አስቢው፣ ውሃውን አስቢው፣ ንፋሱን አስቢው። ማታ 12 ሰዓት ተኩል 1 ሰዓት ሲል ዋናው ብርዷ በምትጀምርበት ሰዓት ላይ እነሱ continuity ስላለው ውሃ ውስጥ ይነከራሉ ማለት ነው። በቃ ማለት እንዲህ እየተንቀጠቀጡ ነው። እንደዛ ሆኖ መስራት ራሱ በጣም ነው የሚከብደው። በቃ እግዚአብሔር ረድቶን ነው በሽታ ላይ ራሱ ያልወደቁት። ከዛ ጠዋት ይተኛሉ፣ ይነሳሉ። ይሄ the same routine በቃ ይቀጥላል። ማታ ውሃ ውስጥ ይነከራሉ፣ ይቀጥላሉ። እንደዚህ እያለ ነው የሚሄደው። ሌሊት ብርዱ ብርድ አይደለም ሌሊት። በቃ በጣም ነው የሚገርሙኝ እኔ crew ኦቼ በጣም።
ወደ ሜካፑ ስንመጣ ሜካፑ በጣም እውነት ነው የሚመስለው እና የሆነ አስደንጋጭ ነው እና እናንተ በምትሰሩበት ጊዜ እዛው ከ cast ውስጥ የእውነት የደነገጣችሁበት አጋጣሚ ወይ ከ cast ውጭም የውጭ ሰው የደነገጠበት አጋጣሚ አለ?
Making ሁሉ አለ የሚጮሁበት scene ነበር። ልጅቷ ያቺ ከላይ ያለችው ልጅ ስትመጣ አንገትሽ ያምራል ስትል የእውነት ነው የሚጮሁት የነበረው የእውነት እና ቦታው ላይ የእውነት ያስፈራ ነበር።
Almost
ሌሊት ነው የምንሰራው፣ ለዛ ነው።
አንገትሽ በጣም ያምራል።
አዎ፣ እንደምታያቸው ፊልሙ ላይ እንዳሉት እንደዛ ጀግና ምናምን አይደሉም። እየሰሙ በጣም በሚገርም ሁኔታ ነው በቃ ያመጣችልን። Almost at the same time ምንድነው ቤዛነሽን አሮጊት ማድረግ plus ደግሞ የሆነ የመንፈስን የሆነን መንፈስ የምታመልክ serve የምታደርግ የሆነች ሴትዮ ናትና እሷን በዛ ሁኔታ ውስጥ እንደዛ ስሎ ማምጣት እና የሆነች በቃ እኔ ይገርሞኛል። በቃ ቁጭ ነው ያደረገችልኝ እና በጣም ነው ያስደነገጠችኝ።
በጣም አሪፍ። እና ሰይፈ ደግሞ መሀል ላይ ድመቷን ጠቅሳት ነበር እና ድመቷ ጠፍታለች፣ መሀል ከአንድ scene በኋላ ጠፋች የሚል ነገር ተሰምቶ ነበር። እንዴት ነበር? እንዴት ነው የጠፋች? ከጠፋችስ በኋላ እንዴት ነው ያደረጋችሁት? እስቲ ንገሩን።
እኔ እኮ ድመቷን አልጠቀስኳትም። የቱ
ጠቅሳ
አይ ድመቷ እየቀረጽን በዚህ ሰዓት እና ይሄ በዚህ ሰዓት ሂጂ የምትያት አይደለችም። አስረናት ወጣን ምግብ ልንበላ እና ስንመለስ መሽቷል፣ 2 ሰዓት ሆኗል፣ ጨልሟል። ስንመለስ ልንቀርጽ የለችም። ገመዱ እዛው ተንጠልጥሏል፣ እሷ የለችም። ከዛ በቃ ግራ ተጋባን። Continuity ያላት በዛ ላይ ደግሞ የቀራት scene ደግሞ በጣም በጣም የምትፈለግበት scene የቀራት፣ እሱ ካልተቀረጸ ደግሞ ሙሉ ነው የሚያፈርስብን እና በቃ ግራ ተጋባን። ፈለግናት ፈለግናት ፈለግናት። ኤላ ይባላል cinematographer ኡ። ትመጣለች፣ 2 ሰዓት ላይ ትመጣለች ብሎ ሰዓት አየ። 2 ሰዓት ላይ setup ሰራ ምናምን።
ከዛ የሆነ ቀረጻ setup አድርገን ልክ የሆነ shot እንደጀመርን ድምጽ ሰማና ሚያው አለች ከውጭ።
ላጥ እያለች ወጣች።
ብርግድ አድርገን ምናምን ስንገባ እሷ ናት።
ከዚህም በተጨማሪ ደግሞ ሰላም ተስፋዬም ራሷን የሳተችበት moment ኦች ነበሩ ይባላል።
አይ ራሷን ስታ ሳይሆን ራሷን ስታ ነው ፊልሙ ላይ እና መታ ገደል ውስጥ ከገባች በኋላ ያ ቦታ ተቆፍሯል። ሌሊት ነው አናውቀውም። እሷ እንትን ብላ እየተቀረጸ already ገደል ውስጥ ገብታለች። ገደል ውስጥ ያገኘነውን ነገር ነው የጨማመርነው። መጀመሪያ ስናጠራው እኮ ምንም ነገር አልነበረም። እሷ ከተሰራች በኋላ ግን እዚህ አንገቷ አካባቢ አልነገርናትም ለእሷ። እዛ አካባቢ የሚገኝ የሆነ ጊንጥ ነበር። በጣም venomous ነው። ሰዎች ሲነግሩን almost በቃ በሆነ minute ውስጥ ሊገላት የሚችል አይነት በጣም ደስ የሚል አጋጣሚ ነው። ብዙ ሪከርዶችን እየሰበረ ነው በየሲኒማ ቤቱ። በ3 ቀን ውስጥ ከሚሊዮን በላይ ብር እየሰራን ነው።
አንዳንድ የሆሊውድ ፊልም audience ኦች በጣም excited ሆነው ሲገቡ ምን ብለውናል? እንደውም ባለፈው ዕለት እንትን ስትለን አንድ ልጅ ሲገቡ mood ሊይዙብን ነው የገቡት። ደግሞ የኢትዮጵያ action ፊልም፣ የኢትዮጵያ horror ፊልም ብለው mood ሊይዙብን ሊስቁብን ነው የገቡት እንጂ ደህና ፊልም ሊያዩ ፈልገው አልነበረም የገቡት። ያው ስለሚያውቁኝ በቃ እዚሁ ሀገር ላይ ምናምን ስለምትተዋወቂ mood ሊይዙ ነው የገቡት። ገብተው አይተው ግን በጣም በቃ በየደቂቃው ነበር story ሲያደርጉ የነበሩት። በየሰከንዱ story ሲያደርጉ ነበር ኢንስታግራም ላይ፣ በጣም ተገርመው ማለት ነው።
አቤል ነው ሲጫወትብን የነበረው እስካሁን።
ብንችል ከዚህ የወረደ ፊልም ላለመስራት፣ የኔም ሀሳብ ከዚህ የወረደ ፊልም ላለመስራት፣ ከዚህ የተሻለ ወይ ደግሞ በዚህ ልክ የሆነ ፊልም ለመስራት ነው ለራሴ ራሱ promise የምገባው።
የሆነ ነገር እንደሞከርን ያሳያል። Perfect ነው ልልሽ አልችልም 100%፣ ግን የሆነ ነገር ሞክረናል። Scene እንደ ቀልድ ያለፍነው scene የለም። Scene ላይ ተጨንቀናል። አንድን scene እንደ አንድ ፊልም ማሰብ ስንጀምር ትልቅ ፊልም መስራት እንችላለን።
በማንኛውም አይነት በጀት ይሰራ፣ ግን ፊልም የሚመስል ነገር መስራት እንችላለን። እኛ by the way ፊልም ላይሆን ወይም ደግሞ እኔ ሁሌ እላለሁ ፊልም እንኳን ባይሆን እላለሁ ሁሌ እኔ ፊልም ከሰራው ፊልም አይሁን ችግር የለውም፣ ፊልም የሚመስል ነገር ግን ሰራለሁ እላለሁ። So ፊልም የሚመስል ነገር ለመስራት at least ቢያንስ ምንም ካለምንም በጀት ራሱ ቢኖር መነሳት እንችላለን። መጀመሪያ ማሰብ ነው ማሰቡ ነው። So አንድ የተለመደ ነገር አለ ሁሌ በቃ ይሄ በአዙሪት አለ የሆነ የያሽውን ነገር ይዞ መሽከርከር ማለት ነው። እሱን እኔ ነገ ከዚህ የተሻለ ፊልም ወይም ደግሞ ከነዚህ የተሻሉ ሀሳቦች ይዤ ካልመጣሁኝ ካላደግኩኝ even ኢትዮጵያ ውስጥ ብቻ የመቅረት ህልም የለኝም፣ ሀሳብም የለኝም። ካልቻልኩ ትንሽ ችግር የለውም ዞር ብዬ እነግዳለሁ ወይ የሆነች ነገር የተማርኳት ትምህርት አለች ወይ እንደዛ አይነት በቃ እንደዚህ አይነት ውሳኔ ውስጥ decision ውስጥ መግባት አለብን። ቅድም ፊልም የማይሰሩ የሚገርሙ ዳይሬክተሮች አሉ። By the way ፊልም የማይሰሩ ሰርተው ግን ያሳዩን by the way ፊልም እንደዚህ ነው የሚሰራው ብለውን ሌላ ነገር ውስጥ ያሉ ሰዎች አሉ። እኔ ችግር የለውም በግልጽ መናገር እችላለሁ። በገቢ ደረጃም ከተባለ እግዚአብሔር ይመስገን romance comedy ነው የሚያበላው ምናምን ሲባል ነበር አይደለ? ይኸው እግዚአብሔር ይመስገን አርብ፣ ቅዳሜ፣ እሁድ ብቻ እኛ የሆነ record ሰብረናል። Still ሲኒማ ቤት ሞልቶ እየተመለሰ ነው፣ ብር እያመጣ ነው። By the way ይሄ ፊልም ይሄ አያበላም የተባሉ romance comedy ዎች ፊልሞች ባሉበት ፊልም እየሰራ ነው ይሄ ፊልም። ሰው ይቻላል። Audience ያያል፣ አሪፍ ፊልም ከሆነ ያያል። ቢያንስ ፊልም የሚመስል ነገር እንሞክር።
አዎ፣ በጣም ከባድ ነው። ኢትዮጵያን ያው አዲስ ነገር ለመቀበል እኛ ክፍት አይደለንም እና የእናንተ ደግሞ በድፍረት ይህንን ወደ ህዝቡ ማምጣታችሁ ያው በመጀመሪያ በጣም እናመሰግናለን። ይኸውልህ አስባችሁልን ያው ውጭ ሀገርም እንዳላቸው የሚያዝናና ነገር እኛ ጋር ያስፈልጋል። ሁሉም ያላችሁት ነገር በጣም ትልቅ አክብሮት መግለጽ ፈልጋለሁ። እናመሰግናለን።
ክፍል ሁለትን አዎ ለመስራት ቀን ቆርጠንለታል። እንግዲህ ቀረጻ ክረምት እንጀምራለን ብለናል። ስለ ቁጥር ሁለት ነው በደንብ እኔና ባያ እና ሰይፈ እያወራን ያለን።
አዎ፣ እዚህ ውስጥ የሚቀጥሉም የማይቀጥሉም ይኖራሉ። በዋናነት 6 ሰዓት ሁለት አይደለም የሚሆነው፣ 9 ሰዓት ነው ቀጣዩ የዚህ part የሚሆነው። So አሁን እሱን የሱ ፊልም የሱ ጽሁፍ ዝግጅት ላይ ነው ያለሁት። ሌላ ደግሞ አንድ ፊልም አለኝ፣ እሱንም ጽሁፍ ጨርሻለሁ። So እስኪ የቀጣይ እቅዶቼ እሱ ነው። ያው writing እና directing ኡ ነው more ቀጥል የምፈልገው እኔ እና አንድ ሁለት ፊልሞች almost በቅርብ ጊዜ የሚሰሩ እነሱን ይዣለሁ ማለት ነው ለጊዜው። የሚገርምሽ የመጀመሪያውን ሀሳቡን አስቤ ጨርሼ ልክ ሀሳቡን አስቤ እንደጨረስኩኝ ወዲያው አይምሮዬ ውስጥ ሁለቱ ነው የመጡት ማለት ነው። እና ከሳይፍሽ ጋር 79 ላይ አንድ crew ነበር ነው እዚህ እንተዋወቃለን። ነባን ግሩሜ አስታውቃለሁ ይለኛል፣ እሱንም እንደዛ ይለዋል፣ ግን አልተዋወቅንም። እሱም በተፈጣሪ ቆይ ምን ወጣት አለ በዚህ ብትገናኙ ወጣቶች ነው ይለኝ ነበር። So ልክ ይሄን ሀሳብ እንደጨረስኩኝ ወዲያው ጻፍኩላቸው እኩል ቀን ነገ እንገናኝ ነገ እና ሶስታችን ነው ለመጀመሪያ ጊዜ እንደዚህ ናታኒም ካፌ ቁጭ ብለን ከመጀመሪያው እስከ መጨረሻው ታሪኩን ያወራኋቸው ማለት ነው። እና ዛሬም ይኸው መጨረሻ ላይ ሶስታችን ቅድም እያስታወስኳቸው ነበር እንደውም እና ዛሬም መጨረሻ ላይ ይኸው እስከ መጨረሻው ሰዓት ድረስ አብሮኛሉ። ተጨማሪ
ደግሞ ናታን ሄደን ምሳ እንበላለን።
ከጋበዝከን ችግር የለውም። እነ ሰላም፣ እነ ማርቲ፣ እነ ሌሎቹን ደግሞ እነ ኤላ እና ዳኒ ካሜራማን እና editor ኡ በጣም friend ነን፣ ቤተሰብ ነን። Actually ከዚህ በፊት የነበረኝን ስራ ከእነሱ ጋር ነው የሰራሁት። ጓደኞቼም ናቸው። በጣም ነው የማመሰግነው እንደ ጓደኛም ስለሆኑልኝ እንደ ወንድምም plus እንደ ባለሙያም ደግሞ እዚህ ስራ ላይ በጣም ትልቅ value ነው add ያደረጉት። So እነሱንም ማመስገን እፈልጋለሁ። እናንተም አክብራችሁ ስለጠራችሁን እጅግ አድርገን እናመሰግናለን። ድንቅ ቲቪ ስማችሁ ደስ ይላል። ባይዞ ስቱዲያችሁም ይገርማል። በርቱልን።
ስለመጣችሁ በጣም እናመሰግናለን። እንግዲህ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይሄን ይመስል ነበረ። 6 ሰዓት ከሌሊቱን ማየት ለምትፈልጉ በጋስ፣ በሰንቹሪ፣ በዓለምና በተለያዩ ሲኒማ ቤቶች እየተላለፈ ይገኛል። ሰዓቱን check አድርጋችሁ ሄዳችሁ ማየት ትችላላችሁ። በቀጣይ ፕሮግራም እስከምንገናኝ ቻው።